የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ለሶስተኛው የ5 ዓመት ስልታዊ እቅድ አስመልክቶ የ2 ቀን ወርክሾፕ ተካሄደ። በኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ዋና ጽሕፈት ቤት አዘጋጅነት ሚያዝያ 10 እና 11 በአዳማ መልካ ሆቴል በተካሄደው የ5 ዓመት ስልታዊ እቅድ ላይ የቤተ ክርስቲያኗ ከፍተኛ አመራሮች፣ ዋና ቦርዱና የክልል ፕሬዝዳንቶች እንዲሁም ጥሪ የተደረገላቸው ተሳታፊዎች ተገኝተዋል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ፕሬዝዳንት የሆኑት መጋቢ ላኮ በዳሶ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን፣ ይህ የ5 ዓመት ስልታዊ እቅድ ሀገር አቀፍ በክልሎች ባሉት አጥቢያዎቻችን ትልቅ ለውጥ የሚያመጣ ነው ሲሉ ተናግረዋል። በመቀጠልም በፕሮፌሰር ዝናቡ ገብረ ማርያም የጊዜውን የእግዚአብሔርን ቃል መልእክት አካፍለዋል። የ consultant የ strategic plan ባለሙያ በሆኑት በአቶ ታምራት ይርጉ የ5 ዓመቱ ስልታዊ እቅድ የሚያስገኘው አመርቂ ውጤትና ያተገባበሩን መንገድ አስመልክቶ ለተሳታፊዎች ወርክሾፕ ሰጥተዋል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን በአሁኑ ወቅት በሀገር አቀፍ ደረጃ ከ3600 በላይ አጥቢያዎችና ከ10 ሚሊዮን በላይ ምዕመን ያላት ሲሆን፣ ቤተ ክርስቲያኗ በመንፈሳዊና በሁሉም አቅጣጫ የእድገት ግስጋሴ ላይ መሆኗን ለማወቅ ተችሏል።
ዜና እረፍት። መጋቢ አላዩ ወደ አባቱ ሄደ። በኮተቤ ሙሉ ወንጌል ቤተ ክርስቲያን ውስጥ በትጋት በመሰጠት እንዲሁም ከወንድሞች ጋር ባለው ኅብረትና አገልግሎት በፍቅር የሚታወቅ መጋቢ አላዩ ለሁሉ ምሳሌ የሆነ የጌታ ባሪያ ነበረ። እግዚአብሔር ቤተሰቦቹንና ቅዱሳንን ያጽናና። ለእህቶች አገልግሎት መሪዎች ስልጠና ተሰጠ። ሚያዝያ 3 እና 4 2016 ዓ.ም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ወጣቶችና ቤተሰብ አገልግሎት ከደቡብ ምስራቅ አዲስ አበባና አካባቢው ክልል ጋር በመተባበር ከአጥቢያዎች ለተውጣጡ የእህቶች አገልግሎት እና መሪዎች ስልጠና ተሰጠ።
የቲቶ Local Sponsorship ሀገር በቀል የልጆች ድጋፍ አገልግሎት እጅግ ውጤታማ መሆኑ ተገለጸ። እሁድ መጋቢት 29 2016 ዓ.ም በረጲ ሙሉ ወንጌል ቤተ ክርስቲያን በተካሄደው በተለያዩ የሀገራችን ክፍል እንደ ሞዴል ተወስዶ እየተሰራበት ያለው ቲቶ Local Sponsorship Child Support ልምድ ማካፈል መርሃ ግብር ተካሂደዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት ስራ አስኪያጅ የሆኑት አቶ ገዛኸኝ ዘውዴ እንደገለጹት፣ ቲቶ Local Sponsorship የልጆች ድጋፍ አገልግሎት በነቀምቴ ሙሉ ወንጌል ቁጥር 1 አጥቢያ ቤተ ክርስቲያን የሚገኝና ሙሉ በሙሉ ከውጭ ሀገር እርዳታ ነፃ የሆነ፣ በራስ ሰው ገንዘብ፣ ጉልበትና ስትራቴጂ ላይ በማቀናጀት የአጥቢያዋን አባላት በማስተማር፣ በማሰልጠን እንዲሁም በሌላ ስፍራ የሚኖሩ ኢትዮጵያውያንን በማስተባበር ከህዳር 2010 ዓ.ም ጀምሮ ላለፉት 7 ዓመታት በድህነት ጥልቀት ውስጥ የሚገኙት የድሃ የድሃ ልጆችን ሙሉ ድጋፍ እያደረገ እንደሚገኝ ተገልጿል። የነቀምቴ ሙሉ ወንጌል ቁጥር 1 ቤተ ክርስቲያንም 127 የድሃ ድሃ ልጆችንም ምንም አይነት የውጭ ሀገር ዜጋ ገንዘብ ሳይኖርበት አባላትን በማስተባበር ብቻ ለሀገር ብሎም ወደፊት ለሀገራችንም ትልቅ ምሳሌ የሚሆን ስራ በተቀናጀ መልኩ እየተሰራ መሆኑ ተገልጿል። በልጆቹ ላይ የሚሰራው ስራ በአምስት ጉዳዮች ላይ ያተኮረ ሲሆን ትምህርታዊ ድጋፍ፣ አካላዊ ድጋፍ፣ ማህበራዊ ድጋፍ፣ መንፈሳዊ ድጋፍና ለእናቶች የገቢ ማስገኛ ስራ እንደሆነ ተጠቅሷል። በአሁኑ ሰዓት 127 ተጠቃሚዎች ልጆችና ከ280 በላይ ኢትዮጵያውያን የሆኑ ብቻ ስፖንሰሮች ያሉት ሲሆን፣ ለዚህም አገልግሎት ባለፉት 7 ዓመታት ብቻ ከ2.7 ሚሊዮን ብር በላይ ተሰብስቦ ለልጆቹ ድጋፍ ውለዋል። ቲቶ ኢትዮጵያ ውስጥ ለሚገኙ በተለያዩ denomination ለሚገኙ የተለያዩ አጥቢያዎች ምሳሌና ሞዴል በመሆን ስልጠና በመስጠትና ልምድን በማካፈል እንደሚገኝ ለማወቅ ተችሏል።
ቤተ ክርስቲያን እውቅና ሰጠች። ወንጌላዊ ጋሽ ቦጋለ ለማ ለረጅም ዓመታት በቀጠና 2 ሙሉ ወንጌል አጥቢያ ያገለገሉና አሁን ደግሞ በአዲስ ከተማ ሙሉ ወንጌል አጥቢያ ውስጥ እያገለገሉ የሚገኙ የጌታ ባሪያ ሲሆኑ፣ ይህንንም በማስመልከት ቤተ ክርስቲያን እውቅና ሰጥታለች። ቤተ ክርስቲያን እንደዚህ ላሉ አገልጋዮች እውቅናና ክብር መስጠቷ እጅግ የሚያበረታታና ሊቀጥል የሚገባ ተግባር መሆኑ ተገልጿል።